ከመጻሕፍት ዓለም።
Dorm እንደገባው አልጋዬ ላይ ተዘርሬ ሀያት አስቀምጬልሃለሁ ያለችኝን መልእክት ለማንበብ ፌስቡክ ሜሴንጀር ከፈትኩኝ። ሁለት መልእክት አለ፣ ይገርማችኋል። አንደኛው ከራሄል የተላከው ነው። ከራሄል የተላከው ምን ይላል? አኩሻ የምወደው ልጅ እኮ ዛሬ ያገኘሁት፣ ማታ እንገናኝና አሳይሃለሁ ይላል። መልስ ሳልጽፍ የሀያትን መልእክት ከፈትኩት። መጀመሪያም የጓጓሁት ለሷ ነበር። የሀያት መልእክት ረዥም ነበር በጣም። ቀደም ብላ አዘጋጅተው አብረን የነበረን ጊዜ copy paste አድርጋ እንደላከችልኝ ገባኝ። አክርሜ፣ ጥቁር ሂጃብ የምትለብስ ሴት እንደምትወድ ከነገርከኝ በኋላ ከጥቁር ሂጃብ ውጪ ለብሼ አላቅም። ሴት እንደማትጨብጥ ካየው በኋላ ወንድ ጨብጬ አላውቅም። ሰውነቴ ላይ የተጣበቀ ቀሚስ ለብሼ ከተቆጣኝ ወዲህ ቅርጼን የሚያሳይ ልብስ በፍጹም አልለበስኩም። ሃይማኖት ላይ ያለ ከፊል ጥንካሬ በጣም አድንቅልሃለሁ። ሁሌም እንደ ወንድም ስትመክርና ስትቆጣ በጣም ነበር ደስ የሚለኝ። ግን አኩዬ በእነዚህ ሁሉ ወንድማዊ ቅጽበቶች በቃ በእነዚህ ሁሉ ምክንያት ልቤ ውስጥ ካንተ ሌላ መድኃኒት ያጣሁለት ህመም ተፈጥሯል። ወድጄሃለሁ። በእርግጥ ለወራት አፍኜው የነበረው ፍቅሬን ዛሬ ያለ ምክንያት አልነገርኩም። ትናንት ማታ ከራሄል ጋር ለብቻችሁ እንዳመሻችሁ ሳውቅ እንዳልቀደም በጣም ፈራው። የፈጣሪን ትዕዛዝ እጋፋለሁ ብለህ አትፍራ አኩሻዬ። እኔ ፈቃደኛ ከሆንኩ ካንተ ጋር ዛሬ ኒካ ለማሰር ፈቃደኛ ነኝ። አፈቅርሃለሁ ይላል። ኒካ ማሰር ማለት በኢስላማዊ ስነ ስርዓት መጋባት ማለት ነው። ሀያት ስለኔ እንደዚህ አይነት ምልከታ ይኖራታል ብዬ ገምቼ አላውቅም። እኔ በፍጹም ከወንድምነት በዘለለ በሌላ እይታ ማናቸውንም አላየሁም ነበር። ቆይ ሀዩ ምን አይነት ልጅ ነበረች? ቀይ ናት። አዎ ቀይ ናት። ሁሌ ደግሞ በቃ ፈገግታዋ ከፊቷ ሳቅ ከንግግሯ መሃል የማይጠፋ ቆንጆ ልጅ ናት። ስትስቅ የሆነ ሁሉ ነገርን በቃ የመቆጣጠር ኃይል አላት። ይገርማል። ለምን እንደሳቀች ሳታውቅ በሳቋ ኃይል ብቻ አብራት ትስቃለህ። ትንሽ ግን ኩራት ተሰማኝ ላለመደበቅ አፈቅራለሁ በመባሌ ማለት ነው። በቃ በሀያት መፈቀር በጣም ደስ ይላል። እንዴ ኤርሚያስና ዮናስ ወደዋት ቁም ስቅላቸውን ሲያዩ ዞርም ብላ አላየቻቸውም ነበር። ለካ መፈቀር በጣም ያኮራል እናንተዬ። ያው በዚህ ዘመን እንግዲህ አንበሳ መግደል ህገወጥ አደን ስለተባለ ጦርነትም ስለሌለ ማንንም ገድለን በቃ መኩራትም ሆነ መኩራራት አንችልምና ሴቶች ያፈቀርናችሁ ሲሉን የአንበሳ መግደሉን የመዝመቱን አንድ ላይ ደርበን እንኮራለን። እንግዲህ ሌላ ምን አማራጭ አለ? ምን ልበላት ነው አሁን ጥያቄው። የሀያትን ጓደኝነት ማጣት አልፈልግም። ደግሞ አሁን ላይ ከማንም ጋር ኒካ ለማሰር ዝግጁ አይደለሁም። ግራ ገባኝ። ኦ ኦ ኦ ሀዩ ምን እንደው በእናትሽ እንደው ባትነግረኝ ይሻለኝ ነበር። ምንድን ነው ያደረግሽው? የፍቅር ጥያቄውን አልቀበልም ካልኩ ጓደኝነታችን ሊጎዳ ነው። እሺ ካልኩ ደግሞ ሳልዘጋጅ ኒካ ላስር ነው። ኒካ ሳናስር ፎንቃ ፎንቃ እንጫወት ካለን ደግሞ ዝሙት ላይ ልንወድቅ ነው። ሀዩ ሀዩ ምን አይነት አጣብቂኝ ውስጥ ነው የከተተችኝ? ቢሆንም ጓደኝነታችንም ሳይጎዳ የፍቅር ጥያቄዋንም ሳልቀበል ሀዩን አረጋግቼ ማቆየት ይኖርብኛል። አማራጭ የለም። የሰው ልብ ከሰበርክ መልሶ መቅጠሙ የምሬ ነው የምልህ በጣም ከባድ ነው። እንደ መስበር ቀላል አይደለም። አብረህ ስትሆን በመልካም እንደሆነ ሁሉ ስትለያይም በመልካም መሆን አለበት። አሁን የማደርጋቸው ነገሮች ሀያትን መካከለኛው የጓደኝነት ሜዳ ላይ ለማቆየት ወሳኝ ናቸው። ከሀያት ጋር በጓደኝነት ከተለያየን ግን ከሀጅራና ራሄል ጋር ያለንም ጓደኝነት ይበላሻል። ብቻዬን መቅረቴ ነው። ከስልኬ ላይ አክሱም ሄደን የነበረ ጊዜ የተነሳ ነው ፎቶ አውጥቼ ተመለከትኩት። መለየት የለብንም አልኩ በልቤ። በነገራችን ላይ የምንማረው ትምህርት ከኢትዮጵያ የቱሪዝም መስህቦች ጋር የተያያዘ ስለሆነ ወደ ተለያዩ ክፍለ ሀገራት ጉዞ እናደርጋለን። የመጀመሪያ ዓመት ተማሪ ስለሆንን የሰሜኑን የኢትዮጵያ ክፍል በደንብ ጎብኝተናል።
የምሳ ሰዓት ሲደርስ ራሄል ደወለችልኝ። አነሳሁት። ሰውየው ለምሳ እየወጣን እኮ ነው፣ የት ነህ አለችኝ ራሄል። Dorm ነኝ፣ በቃ መጣሁ እዘዙ አልኳት ከአልጋዬ ላይ እየተነሳሁ። ዛሬ ሀጅራም ከኛ ጋር ነው የምትበላው፣ ምን እንዘዝ አለችኝ። አሪፍ በቃ የተመቻችሁን እዘዙ ችግር የለውም ብዬ ስልኩን ዘግቼ ከግቢ ውጭ ወዳለው ምግብ ቤት ሄድኩ። ወደ ምግብ ቤቱ ስደርስ ሀያትና ራሄል እየተከራከሩ ነው። የፔዳ በር የምንማርበት የካምፓሱ ማለት ነው ተገልብጦ ነው የተሰራው፣ ከውስጥ ወደ ውጭ ስትወጪ እየገባሽ ነው የሚመስለው ትላለች ራሄል። ታዲያ ለምን የዘበኞቹ ቤት ከውስጥ በኩል በሩ ላይ ተሰራ ትላለች ሀያት። ሀጅራ ዝም ብላ ታያቸዋለች። እጄን ታጥቤ ስቀመጥ አቦ አድቡ ምንድነው በቃ በሚያከራክር ነገር አትከራከሩ አለች ሀጅራ። ሀያት መምጣቴን ስታይ በሀፍረት አንገቷን አቀረቀረች። ምንም ያልተፈጠረ በማስመሰል ሀፍረቷን ዛሬ ካልገደልኩት ነገ እኔ ያለሁበት መምጣት ታፍራለች፣ እርግጥ ነው። ስለዚህ በቃ just ምንም እንዳልተፈጠረ አድርጌ እንትን ማድረግ አለብኝ፣ ማቅለል አለብኝ እንዳታፍር። ይሄ ለራሴ ቃል የገባሁት ነበር ቀደሜ። አዩ ግን እንደ engineering ተማሪ በቃ ስለ በሩ አሰራር ስትከራከሩ አይደብራችሁም? ምን አገባችሁ ቆይ እናንተ አልኩኝ እየሳኩኝ። ሀያትን ከአፍረቷ ለመገላገል ብዬ እንጂ ስለ በሩ ማውራት ፈልጌ አልነበረም። ካቀረቀረችበት ቀና እያለች ይህ እኮ የትልቅ ዩኒቨርሲቲ በር ነው እንዴ! ዛሬ ተራ በር ቢሆንም ሲቆይ እኮ ቅርስ መሆኑ አይቀርም። ስለዚህ ይመለከተናል አለችና ፈገግ ለማለት ሞከረች። ራሄል እጇን ለሀያት እየዘረጋች take five፣ ውይ አፌ ቁርጥ ይበልልሽ፣ እንደው ከአንቺ ጋር ቱሪዝም በማጥናቴ እኮ ኩራት ይሰማኛል ብላ እየሳቀች ምላሷን አወጣችብኝ። ምግቡ ቀርቦ ከበላን በኋላ ሁሌም ምግብ እንደበላን ሻይ ለመጠጣት ወደምንሄድበት ሻይ ቤት ሄድን። ይሄ ቤት ግቢያችን በር ላይ ካሉት ሌሎች ቤቶች በጣም ይለያል። ውስጥ ሲገባ መሬቱ ሙሉ ለሙሉ ጠጠር የለበሰ ነው። ጠጠሮቹን እያነሱ መጫወት ይቻላል። እንደ ወንበርነት የሚያገለግሉ ከቤቱ ጠርዝ ላይ ዙሪያውን በቃ ተደርድረው የተለሰኑት ብሎኬቶች ናቸው። እንደ ጠረጴዛ ደግሞ የእንጀራ ምጣድ በሚያምር መልኩ ተሰናድቷል። ምጣዶቹ ላይ አንድ ሁለት መጽሐፍ ይቀመጣል። እንግዲህ ይሄን ቤት ለየት የሚያደርገው የባህላዊነት ስሜት ስላለው እና ሌሎች ቦታዎች ላይ ባልተለመደ መልኩ መጽሐፍ በመኖሩ ነው። ወደ ሻይ ቤቱ ገብተን አራት ሻይ ካዘዝን በኋላ ሀጅራ አቦ ራሂልና አክረሚ ምን ነው ፈዘዛችሁ እንዴ? ግጥም አንብቡልን እንጂ እኛ መች ሻዩ አማረን አለች። እውነቷን ነው። እዚህ ቤት የምንመጣው አብረን አሪፍ ጊዜ ለማሳለፍ በሚል ነው እንጂ ሻይ የመጠጣት ፍቅሩ ኖሮን አይደለም። እውነቱን ለመናገር ሪቾ ቀጥይ እሺ አልኩ ለማዳመጥ ራሴን እያመቻቸው። ትናንት ማታ ያነበበችልኝ ግጥም አነበበችው መልሳ። ሀያት ፊቷ ተቀያየረ። ወዲያው እያየኋት ነበር። ግራ ገባኝ። ውጥረቱን ለማርገብ በቃሌ ያስኳት የራሴን አንድ ግጥም ለማንበብ ስዘጋጅ ሀያት ፈገግ ብላ ትኩረቷን ሙሉ በሙሉ ወደ እኔ ያደረገችና ፈገግ አልኩላትና ማንበብ ጀመርኩ። ደራሽ ፍቅርሽ መሃል ፈራሽ ቤት ገንብቼ ሙሉ አንቺነትሽ ውስጥ ግማሽ እኔን ይዤ ሙሉ የሆንኩ መስሎኝ ሁሉ ጎዶሎዬ ተሸፍኖ ባንቺ አልፈልግሽም ስል አምነሽኝ ብትሄጂ ፈገግታዬ የለም ሳቄን የት ወሰድሽው ኩራቴ ከሰመ ልቤን የታኖርሽው ዛሬ ትንሽ ሳስብ ቆሜ ለብቻዬ የመሳቄ ሚስጥር የኩራት ካዝናዬ አንቺ ነሽ ገብቶኛል ተመለሽ ባምላክሽ ከቅፍ ያለይሽም እንኳን ላስቀይምሽ እንኳን በቃ ይልልሽ ተመለሽ በፍቅርሽ ነይልኝ ልካስሽ ብዬ ስጨርስ ሶስቱም አጨበጨቡልኝ። ራሄል ፈገግ ብላ ሌላ ጊዜ አንብብልን ለማለት እንዲመቸን ርዕሱን ንገርን አለች። ርዕስ እንኳን አልነበረውም፣ ደስ ያላችሁን አውጡለት አልኩኝ ራሄልን እያየሁ። ሀያት ፈጠን ብላ ህይወት ብላችሁ አስታውሱት አለች። ሁሉም ተስማሙ። በእርግጥ ርዕሱ ከግጥሙ ጋር የሚገናኝ አይደለም። የስሟን አማርኛ ትርጉም ነበር ለግጥም መጠሪያ የሰጠችው። ይህቺ ልጅ ፎንቋን ግልጽ እያደረገችው ነው ወዳጅ ሀያት። ያው እንግዲህ ሀያት ሲተረጎም ህይወት እንደማለት መሆኑ ነው። ከሻይ ቤቱ ወጥተን ወደ ግቢ ገብተን business ና economics library ጋር ስንደርስ ሀጅራ ወይኔ ባላህ ብር ከ ATM አወጣለሁ ብዬ ረሳሁት ውይ አለች። Library ው በር ላይ እንድንጠብቃቸው ነግሮን ከራይል ጋር ግቢ በር ጋር ወዳለው ATM ሄዱ። እኔና ሀያት ብቻ ቀረን። በቃ ሀዩ አቀርቅራ አክርሜ ሂጥባውን ለመጀመር አሰብክ ወይስ አለችና ሂጃቧን ማስተካከል ጀመረች። ሂጥባ ማለት አንድ ወንድ አንዲትን ሴት ለማግባት ሲፈልግ በወንዱና በሴቷ መካከል በእስልምና ሃይማኖት አስተምሮ የተፈቀደ ውይይት ነው። አንዳንድ ለሌላ ወንድ ማየት የማይፈቀዱ የሰውነት ክፍሎችን እስከ ማሳየት ይዘልቃል። ጸጉር፣ አንገት ምናምን።
ከ dating ጋር የሚለየው ቤተሰብ ባለበት የሚደረግ በመሆኑና ንክኪዎች ክልክል በመሆናቸው ብቻ ነው። በቃ ማየት ነው እያዩ በቃ ማየት ብቻ ነው። ምን አለፋችሁ። ሳቄን ለመቆጣጠር እየሞከርኩ ሀዩዬ ሂጥባ ባስብ እንኳን እኮ እናትሽ ባሉበት እሱንም ቤታችሁ ውስጥ ነው እንጂ እዚህ ባህር ዳር ውስጥ ማንም በሌለበት ማድረግ ለዝሙት በር መበርገድ ነው አልኳት። እሱ ችግር የለውም፣ የዚህ ዓመት ትምህርት ሊያልቅ ፈተና ብቻ ነው የሚቀረን። ክረምት ላይ እኛ ቤት ኡሚ ባለችበት ልናደርገው እንችላለን። አሁን ወሳኙ ያንተ ፈቃደኝነት ብቻ ነው አለችኝ። በጣም ጨነቀኝ። ልገፋት አልፈለኩም። ሀዩ ቢያንስ ፈተና እስከምንጨርስ ስለዚህ ጉዳይ ባንጨነቅ please፣ በእናትሽ exam እንዳለቀ ብናወራበት ይሻላል። እንዴ ትዳር ዝም ተብሎ እኮ አይመሰረትም። ተረጋግተን ክረምት ላይ ብናወራስ ምን ይመስልሻል አልኳት። ሀያት ምራቋን ዋጥ እያደረገች አክርሜ ግን የሌላ ሰው ሆነ ካየው ወላሂ ሰው አልሆንም እኔም አለችኝ። ምን አባቴ ነው የሚሻለኝ? ባላ ጉድ ፈላኩ። እኔ ቤተሰቦቼ ዘወትር ሲባሉ ስለመኖር እንጂ ስለ ልጃቸው የወደፊት ህይወት ትዝ የሚላቸው አይነት አይደሉም። ላግባት ብልስ ማን ነው በወጉ የሚድረኝ? በእርግጥ አባቴ ሊያቋቁመኝ ይችላል። ግን ዋናው ጥያቄ እኔና እሷ ለመጋባት እወዳታለሁ የሚለው ነው። ማለቴ በቃ ሳያት ደስ ትለኛለች። እሱማ እንዴ በደንብ ነው እንጂ ደስ የምትለኝ። ስለዚህ እናማ በቃ እንደውም ትንሽ ልረጋጋ ወዳጅ። ውስጤ ሌላ ምርጫ ያለው ይመስል በቃ እየወላወለብኝ ተቸገርኩላችሁ። ሰሞኑ የፈተና ስለሆነ ውሏችንና አዳራችን library ሆኗል። ሀያት በቃሌ መሰረት ድጋሚ ስለ ፍቅር ጥያቄው አንስታ አታውቅም። ፈተና እስክንጨርስ እየጠበቀች ይመስለኛል። ረቡዕ ዕለት ፈተና ጨርሰን ከሰዓት ያለውን ጊዜ ከነሀጁ ጋር ጣና ላይ ልናሳልፈው ቀድመን አቅደን ነበር። ምሳ በልተን 9 ሰዓት ሲል ወደ ጣና ሄደን። ከፔዳ ኮንትራት ከያዝናት ባጃጅ ጊዮርጊስ ጋር ወርደን ወደ ሐይቅ ወረድን። ሰዓቱን ስናየው የአስር ሰላት ወይም 10 ሰዓት የሚሰገደው ሰላት ማለት ነው። ሰዓቱ ደርሷል። ጀልባ ላይ ከመውጣታችን በፊት ለመስገድ አስበን ኪሴ ውስጥ ተጣጣፊ መስገጃ ይዤ ነበር። ከዛ መስገጃዋን እየተቀባበልን ሶስታችንም ሰገድን። ሰግደን ስንጨርስ ራሄል የጀልባ ደንበኛችን ገብሬ ጋር ደወለች። ከጣና ድባቦች አንዱ የማይረሳው የጀልባ ባለቤቶች የሰው ሽሚያ ነው። አንዱ ቀድሞ ከያዘ በቃ ሌላው አይቀናቀነውም። ህጋቸው ነው ይሄ። ታዲያ ለመቅደም ሽሚያው ለጉድ ነው። በስማ ገብሬ ወዲያው ሲከንፍ መጣ እንደደወለችለት ራሄል። ሁሌም ጣና ላይ መንሳፈፍ ሲያሰኝን የገብሬን ጀልባ ተኮናትረን መንሳፈፉን እንመርጣለን። Mood ያለው ሰው ነው ከምር ይመቸው። እንደሱስ ጀልባዋ ላይ እንደወጣን ገብሬ ወደ ላስፈንጥራት አለ። ራሄል ሀጁ ዛሬ ደብረ ማርያም ገዳም ያለውን ቅጠል ካላየው ብላለች። መጀመሪያ ወደዛ እንሂድ አለችው። ምን የሰው ነገርን አለ ገብሬ ወደ ሀጅራ እየዞረ። የሰው ነገር የሚባለው ቅጠል በነገራችን ላይ በእጅ ሲነካ ወዲያው ኩምሽሽ የሚልና ቀለሙን የሚቀይር ቅጠል ነው። አዎ ገብሬ አለችው ሀጅራ። ገብሬ ወደ ደብረ ማርያም ገዳም መቅዘፍ ጀመረ። ሐይቁ ላይ ብዙ ጀልባዎች አሉ። ብዙዎቹ ሐይቁ ላይ የሚዝናኑት ጥንዶች ናቸው። ይገርማችኋል። የፈጣሪ ነገር ገረመኝ። ውሃ ላይ እየታመጸ ዝም ይላል። ይገርማችኋል። ውሃ ላይ ስትሆን ከፈጣሪ ሌላ ምንም ተገን የለህም። ጀልባው ከመንሳፈፉ እኩል የመስጠም እድሉ አለ። የሚንሳፈፈው በፈጣሪ ይሁንታ ብቻ ነው። ካጠገባችን አንዲት ጀልባ ተጠጋችን። የጀልባው ጫፍ ላይ ጥንዶች ቆመው ይሳሳሙላቸዋል። እንዴ ታይታኒክ ፊልም መርከብ ላይ እንጂ ጀልባ ላይ እንዳልተሰራ ማን በነገራቸው? እንዴ የጀልባው ቀዛፊ ጀልባዋ ሚዛን እያጣችበት ስለሆነ ወደ መሃል እንዲመለሱ እየጮኸ ይነግራቸዋል። ብቻቸውን ኮንትራት ስለያዙ እነሱ ወደ አንድ አቅጣጫ ሲያዘነብሉ ጀልባዋ ሚዛን ማጣቱ አይቀርም። ምክንያቱም በቃ አንድ ቦታ ቁጭ ብለን እንሳሳማለን ነው የሚሉት። ጀልባ ሚዛን እንድትጠብቅ ሁለት ሰዎች ከሆነ አንደኛው በዛኛው ጥግ፣ ሴቷ ደግሞ በዚህኛው ጥግ ነው መሆን የነበረበት። እነሱ ግን በቃ ተጣብቆ እየተሳሳምን እንሄዳለን፣ በቃ አንገታችን ይቆረጥ ብለው ይጮሃል ጀልባ ነው። ኧረ ተው ሚዛኑን እያለ ነው። እንደውም ጀልባው የሞተር ጀልባ ስለሆነ ነው እንጂ እስካሁንም እንደው ሊሰጥም ይችል ነበር ከብር። ጥንዶቹ ወደ መሃል ተመልሰው ልፊያቸውን ቀጠሉ።
ዛሬ በጌታ ታጋሽነት በጣም እርግጠኛ ሆንኩኝ። እውነት ጌታ ታጋሽ ነው። የሰው ልጅ ግን ደፋር ነው። እንዴት ውሃ ላይ ሆኖ የፈጣሪን ሕግ ይዳፈራል? እኔ ራሱ ሃይማኖቴ እንዲህ ሚስቴ መሆን ከሚችሉ ሴቶች ጋር እንድገለል አይፈቅድልኝም። ግን ፈጣሪም በትዕግስቱ አለፈን። ቅጣቱን ለመቻ ቆይቶት ይሆን እንጃ። እንግዲህ ዘንጊ እንኳን አይደለም እንደማይረሳ እርግጠኛ ነኝ። አይቀርልኝም መቼም አንድ ቀን። ደብረ ማርያም ገዳም እንደደረስን ገብሬ አደራ ከ10 ደቂቃ በላይ እንዳትቆዩ እሺ አለ። እንዴ አረ ገብሬ አሳ እንበላለን እኮ እንዴ 20 ደቂቃ አድርገው አለች ሀያት የራሄልን እጅ ይዛ ከጀልባው እየወረደች። በነገራችን ላይ ደብረ ማርያም ገዳም ጋር ያሉት አሳ ቤቶች አሳቸው ትኩስ ስለሆነ በጣም ይጣፍጣል። ሀጅራና ሀያት የሰው ነገር የሚባለውን ቅጠል ለማየት ወደ ገዳሙ ሲገቡ እኔና ሪቾ አሳዘን ለመጠበቅ የገዳሙ በር አካባቢ ያለው የሰሌም ቤት ውስጥ ገባን። ራሄል ብላ ራሄልን ከሳመቻ በኋላ አንተማ ተጨበጠው ነህ አይደለ አለችኝ እየሳቀች። አዎ ያው አራት አሳ አምጪልን አልኳት አባባሏ እያሳቀኝ። አሃ ሙስሊሞቹ ልጆችስ አለች እንደ ሀጅራም ማለቷ ነው። ገዳም ሊጎበኙ ገብተው ነው ይመጣሉ አለቻት ራሄል። ጣና ከመጣን እዚህ ቤት መተን አሳ ሳንበላ አንመለስም። ለዛ ነው ልጅቷ በደንብ የምታውቀን። ልጅቷ አሳውን ለማዘጋጀት ወደ ውስጥ ገባች። ቤት ውስጥ እኔና ራሄል ብቻ ነው ያለነው። አክርሜ የማታውን ልጅ እኮ አገኘሁት አለችኝ ራሄል እጆቿን ጉልበቷ መካከል ከታ አይኗን ጣራው ላይ እያንከራተተች። እንዴ የቱ ልጅ አልኳት ግራ እየተጋባሁ። እንደውም አንድ ቀን ማታ ለብቻችን ተገናኝተን ግጥም ያነበብኩልህ ጊዜ ለማን ነው የጻፍሽው ሙስሊም ይመስላል ምናምን አላልክም ነበር አለችኝ። ወዲያው ትዝ አለኝ። እንደውም ፌስቡክ ላይ ራሱ አገኘሁት ብላ ጽፋልኝ ነበር። ያው የሀያት የፍቅር ጥያቄ አስረስቶኝ አልጠየቅኳትም እንጂ ጽፋልኝ ነበር። በእርግጥ እኔ እኮ ታዲያ የኛ ክፍል ልጅ መስሎኝ ነበር። ምንድነው የሚያጠናው አልኳት አይኗን ተከትዬ እኔም ጣራውን እያየሁ። ራሄል አይኖቿን ወደ እኔ እየመለሰች አረ የኛው ክፍል ልጅ ነው ባክህ አለችኝ። አልተሳሳትኩማ ኡስማኔ ነው አይደለም? ድሮም ጭቅጭቃቸው የፍቅር መሆኑ ያስባንን ነበር አልኩ ላሳምናት አይኖቿ ላይ አፍጥጬ። ትሽ አውቀሞታል እባክህ እሱ አይደለም አለችኝ። ሬድዋን እነሱ ነው ሬድዋን ነው የምትይኝ? አይደለም እባክህ እንዴ የማይናገር የማይጋገር ልጅ ትጠራለህ እንዴ አለችኝ እየበሸቀችብኝ። እንዴ ሌላ ሙስሊም ልጅ እኮ እኛ ክፍል የለም እንዴ ማን ነው ታዲያ የምትይኝ አልኳት። ሲጀምር በእርግጥ ክፍል ውስጥ ያለን ወንዶች ከ10 አንበልጥም። ራሄል ወደ እኔ እየተጠጋች አክርሜ ለምን እንዳልገባ ትሆናለህ ግን በጣም ሰው ማስጨነቅ ትወዳለህ። በቃ አፈቅርሃለሁ። ይኸው በቃላት ነው እንድነግርህ የፈለግኩ አይደል? በቃ ይኸው እወድሃለሁ በቃ አለችና በረጅሙ ተነፈሰች። ክው ብዬ ቀረሁ። ያን ያነበበችልኝ ግጥም አሁን በደንብ ገባኝ። አንተ ሌት ስግደት ላይ ሰማይ ስትጠራ የሚለው ስንኝ ትዝ አለኝ። ራሄል ወደ ንጋት 11 ሰዓት አካባቢ ፌስቡክ ላይ አትጠፋም። እኔ የፈጅር ወይም ንጋት ስግደት ሰግጄ ፌስቡክ ላይ ስገባ ሁሌም ጸለይክልኝ ወይ ብላ text ልክልኝ ነበር። ራሄል ዝም ስል ምነው መናገር አልነበረብኝ አለች እምባ አይኗን እየሞላ። ራሄል በጣም ቆንጆ ናት። ደግሞ በሁኔታዋ የሆነ ሰውነት የመቆጣጠር ኃይል አላት። ኧረ እንኳንም ነገርሽኝ አልኩ አይኗን የሞላው እንባ እንዳይፈስ በልቤ እየጸለይኩ። ምን አይነት ስሜት አለ ለኔ ማለት ትወደኛለህ አለችኝ ሰውነቷን ወደ እኔ ሙሉ ለሙሉ እያዞረች። እውነት ለመናገር ራሄል በጣም ደስ ትለኛለች። እብደቷ፣ አነጋገሯ፣ በዛ ላይ ደግሞ ግጥም ትጽፋለች። ግን ደግሞ በዚህ በኩል ሀያት ደግሞ የሌላ ሰውን ከምታይ ሞቷን ትመርጣለች። ራሄል የሀያት ሰውን ካየች ደግሞ ጓደኝነታችን ሊበጠበጥ ነው። እኔ በመሃል እንደ ድፎ ዳቦ ልለበለብ ሆነ። ራሄል ልትስመኝ ከንፈሯን ወደ ከንፈሬ ያስጠጋች። ነዘረኝ፣ አቀረቀርኩኝ። ብስማት አልጠላም፣ ግን የሃይማኖቴ ያላገባትን ሴት አትንካ የሚል ክልከላ አለ። ገባኝ በቃሽ፣ እንደዚህ አይነት ነገር ውስጥ ከጋብቻ በፊት መግባት አትፈልግም አለችኝና ፊቷን ከኔ እየመለሰች ግን አንተን የኔ ከማድረግ ሃይማኖትም ይሁን ምንም አያግደኝም አለችኝ። ውስጧ ላይ እልህ አለ፣ እልዋ ውስጥ ፍቅር አለ፣ ሁሉ ነገሯ ውስጥ ደግሞ ውበት አለ። ወደድኳት እንዴ ጉድፈላ አላውቅም ብቻ። ሀያትና ሀጅራ የሰውን ነገር ጎብኝቶ ተመለሱ። ደብሬ መጥቷል አቅርብልን አለች ራሄል ምንም ያልተፈጠረ ለማስመሰል እየሞከረች። ደብሬ 8 ትናንሽ አሳዎችን በሳህን በሳህን ሁለት ሁለት አድርጋ ከዳቦ ጋር አቀረበችልን። አሳዎቹ እንደቀረቡ ሀዩ አንዱን የኔን አሳ አንስታ እሾሁን ታወጣልኝ ጀመር። ራሄል ተከትላ የሌላኛውን አሳ ማውጣት ጀመረች። ወዲያው ከሷ ተከተለ። ሀጅራ እያየቻቸው ትስቃለች። አረ በስተግዶ አበዛችሁበት እንዴ ይብላበት እንጂ አለች ሀጅራ አሁንም እየሳቀች።
በልተን እንደጨረስን የገብሬ ጀልባ ላይ ወጥተን ሐይቁ ላይ መንሳፈፍ ጀመርን። ይኸው አባይ ጣናን ሲጋልበው አለ ገብሬ ጣናን ንጣፍ አድርጎ ከላይ የሚሄዱን የአባይ ውሃ እየጠቆመን። ተፈጥሮ ግን ይገርማል እናንተ፣ አባይ በጣና ላይ ምንም ከጣና ጋር ሳይቀላቀል ያልፋል። እውነት አይታችሁት የምታውቁ በቃ አባይ ዝም ብሎ ነው የሚያልፈው። ጣና ውስጥ ይገባል፣ ግን የራሱን መንገድ ይዞ ውሃው ተቀላቅሎ ራሱ የራሱን መንገድ ይዞ ይሄዳል እንጂ ከጣና ጋር በተአምር አይቀላቀልም። እና ያው ይጋልበዋል ነው እንግዲህ፣ ሌላ ምን የተሻለ አማርኛ ያለው ብላችሁ ነው። በነገራችን ላይ ዛሬ ጣና ላይ መንሸራሸሩን ያቀድነው በዋነኝነት ከሀጅራ ጋር ስንብት እንዲሆነን በማሰብ ነው። እሷ የኮምቦልቻ ልጅ ስለሆነች ክረምቱን አናገኛትም። እኛ እንኳን ያው የሸገር ልጆች ስለሆንን የፈለግነውን እዛውም በቃ በፈለግነው ሰዓት መገናኘት እንችላለን። ራሄል የጀልባው ወንበር ላይ በጉልበቷ ተንበርክካ ከሐይቁ ውሃ በእጇ እየዘገነች ትረጨን ጀመር። ሁላችንም የጣናን ውሃ ተረጫጨ ነው። ራሄል ገብሬን ሳይቀር አበሰበሰችው፣ የሚነዳውን ሁላ ቀዛፊውን ማለት ነው። ጣና ላይ እስኪሰለችን ከተሽከረከርን በኋላ በሉ ወደ ደሴቷ እንመለስ ይመሽብናል አለ ገብሬ ጀልባዋን እያዞረ። ስንመለስ ሰዓቱ ለ12 ስለተጠጋ ነፋሱ ውሃውን ያንቀላውሰው ነበር። አንዴ በናጠን ቁጥር እነ ሀዩ ሲጮሁ እርስ በርስ ሲያያዙ እኔና ገብሬን እንስቃለን። ከጀልባው እንደወረድን ገብሬን ሞቅ ባለ ክፍያ አስደሰትነው። የሚሰራ ሰው ገንዘብ ሲያገኝ ደስ ይላል። ለአጭበርባሪ ለማኝ ገንዘብ ከመስጠት ለገብሬ አይነቱ እጥፍ መክፈል እርካታ ይሰጣል። ከምር ስንቱን ቀዳዳ እንደሚሸፍንበት ገብሬ ነው የሚያውቀው። ማታ ግቢ በር ጋር እራት እየበላን ቀጣዩን ቀን የምናስፈርማቸውን ነገሮች ጨራረስን። ጁማ ማለትም አርብ ወደየቤታችን ለመሄድ ወሰንን። ቆይ ሸውን እንዴት ነው የማደርጉ? ቆይ ከሀያትና ከራሄል ጋር ወደ ሸገር አንድ ላይ ነው የሚሄዱ። ሀያት ገና የሄድን ቀን ሂጥባ ማለትም ለጋብቻው በተጫጩ ጥንዶች መካከል የሚካሄድ ውይይት ካልጀመርን ማለቱ አይቀርም። ቆይ ራሄልስ እንዴ ምን አስባ ነው እንደዛ በእርግጠኝነት የራሷ እንደምታደርግ እየዛተችው? ወይ ጉድፈላ! እስኪ እናያለን። ውድ ታዳሚያን ክፍል 2 መንታ መንገድ ይህን አስደመጥን። እስኪ እንግዲህ አስተያየቶቻችሁንና መልእክቶቻችሁን like ኣችሁን dislike ኣችሁን እያየን ቀጣዩን ክፍልም እንግዲህ ወደ እናንተ ለማድረስ የምንወስን ይሆናል። ስለነበረን ጊዜ ከልብ እናመሰግናለን። የ website ኣችንን የፌስቡክ ገጽ like ማድረግና የዩቲዩብ channel subscribe ማድረግ አይርሱ። ክፈት.com ከእናንተ ለእናንተ በእናንተ። ለዛሬ እዚህ ጋር በቃው። ጸጋ አብራር ነበርኩ። ውድ ታዳሚያን በያላችሁበት መልካም ጊዜ። ከፋይንካችሁ bye bye ቻው።